ሌላው 12ኛው የመሰረታዊ ሸቀጦች ዝውውርን ማወክ ነው። መሰረታዊ የሸቀጦች ዝውውር በምንልበት ጊዜ ህብረተሰቡ ለዕለት ኑሮው መደጎሚያ የሚያስፈልጉ ሸቀጦች ዝውውር በምንም አይነት መንገድ ሊስተጓጎሉ አይገባም ነው። ከእጅ ወዳፍ ወደሆነ ኑሮ ውስጥ የሚኖር ዜጋችን ዕለት በዕለት የሚያገኛቸውን ሸቀጦች እንዳያገኝ የማድረግና የማወክ እንቅስቃሴ ፈጽሞ የተከለከለ ነው። ጨው ልንወስድ እንችላለን፣ ዘይት ልንወስድ እንችላለን፣ ስኳር ልንወስድ እንችላለን። እነዚህ ለህብረተሰቡ መሰረታዊ ፍላጎት የሚውሉ ሸቀጦች ከቦታ ቦታ እንዳይዘዋወሩ ማገድና ማወክ የመሳሰሉ ነገሮች ካሉ የተከለከለ ነው። ይህን አድርጎ በሚገኝ አካል ላይ እርምጃ ይወሰዳል። ስለዚህ የመመሪያው ይዘትን በዚህ መንገድ ማየትና መረዳት ተገቢ ይሆናል ነው። ሌላው 13ኛው ባህላዊ፣ ህዝባዊና ሃይማኖታዊ ብሔራዊ በዓላትን ማወክ ነው። እንግዲህ ባህላዊ በዓላት አሉን፣ ህዝባዊ በዓላት አሉን፣ ሃይማኖታዊ በዓላት አሉን፣ እንደገናም ደግሞ ብሔራዊ በዓላት አሉን። እነዚህ በዓላትን ማወክ በፍጹም የተከለከለ ነው። ይህን አጋጣሚ ተጠቅሞ ቅስቀሳ የማድረግ ጉዳይ ነው አንደኛው ጉዳይ። እነዚህም በዓላትን ማወክ ማደናቀፍ በፍጹም የተከለከለ ነው። ማወክና ማደናቀፍ ብቻ ሳይሆን ከበዓሉ ዓላማ ጋር የማይያያዝ የፖለቲካ አጀንዳን አስገብቶ ሃይማኖታዊ ወይንም ባህላዊ በሆነው በዓል ላይ ያልሆነ ፖለቲካዊ አጀንዳ አስገብቶ በዛ መሰረት መቀስቀስና እንቅስቃሴ ማድረግ በፍጹም የተከለከለ ነው። ሁለተኛ መፈክሮችን ማስተጋባትም የተከለከለ ነው። በእነዚህ በዓላት ላይ ባህላዊ ከሆነ ባህላዊም በዓል በባህላዊ መንገድ ማክበር ነው። ሃይማኖታዊ ከሆነ ሃይማኖታዊም በዓል በሃይማኖታዊ መንገድ ማክበር ነው። ብሔራዊ በዓል ከሆነ ብሔራዊ በዓሉን ከራሱ ከተቀረጸለት መልእክት ጋር የተያያዙ ጉዳዮችን የመፈጸም ካልሆነ በስተቀር ከዚህ ባፈነገጠ መንገድ የሚደረጉ ቅስቀሳዎችና እንቅስቃሴዎች ፈጽሞ የተከለከሉ ይሆናሉ ነው። ሁለተኛ በእነዚህ በዓላት ላይ የኃይል ተግባር መፈጸም ክልክል ነው ነው። የኃይል ተግባር በምንልበት ጊዜ አንደኛ የኃይል ድርጊት የመፈጸም ጉዳይ ነው በተወሰኑ አካላት ላይ። ሁለተኛው ዛቻና ማስፈራራትም መፍጠር ሊሆን ይችላል። ሶስተኛ በበዓሉ ታዳሚ በሆኑ በተለያዩ ህዝቦች መካከል መጠራጠርና መቃቃርን የሚፈጥር ቅስቀሳና እንቅስቃሴዎች ማድረግ በፍጹም የተከለከለ ነው። ይህን አድርጎ በበዓሉ ታዳሚ ላይ ስጋት የሚፈጥር ሁከትና ብጥብጥ የሚያነሳሳ ቅስቀሳ ሲያደርግ የተገኘ ሰው በወንጀል ተጠያቂ ይሆናል። ስለዚህ ባህላዊም ይሁን ህዝባዊም ይሁን ሃይማኖታዊ ወይንም ብሔራዊ በዓል በተቀረጸለት መልእክትና በበዓሉ አጠቃላይ መንፈስ ዙሪያ ከመስራት ውጭ ከዚህ ባፈነገጠ መንገድ ለሁከትና ለብጥብጥ መጠቀሚያ የማድረግ ጉዳይ ያስጠይቃል። አሁን አሁን ግን የምናየው በዓላትን መሰረት አድርጎ የፈለገውን ፍላጎት ማራመጃና መቀስቀሻ የሚሆንበት ሁኔታ ነው ያለው። ሁሉንም ነገር በመታገስና በመቻቻል ይዞ የዘለቀ ህዝብ ባለቤቶች በመሆናችን እንጂ እንደ ሁከትና ብጥብጥ ኃይሉ ቢሆን እነዚህ በዓላት የደም መፋሰሻና የእርስ በርስ መቆራቆሻ ቦታ ሆነው እንዲያገለግሉ ሁከትና ብጥብጥ ኃይሉ ያልሰራበት ጊዜ የለም። ነገር ግን እነዚህን በዓላት ህብረተሰቡ በተቻለ መጠን ከበዓላቱ ዓላማ ጋር አያይዞ አክብሮ በሰላም ወጥቶ በሰላም የሚገባበት ሁኔታ የመፍጠር እንቅስቃሴዎች ስላሉ ብቻ ነው። ስለዚህ እነዚህ ጉዳዮች በአስቸኳይ ጊዜ አዋጅ የሚሆን በሌላም ጊዜ የተከለከሉ እንደሆነ መወሰድ አለበት ነው። 14ኛው የጦር መሳሪያ ይዞ መግባት ነው። ማንኛውም የጦር መሳሪያ ወይም የስለት መሳሪያዎች፣ ስለት ያላቸው መሳሪያዎች፣ እንደገና እሳት የሚያስነሱ ነገሮች ወደ ተወሰኑ ቦታዎች ይዞ መግባት የተከለከለ ነው። በየትኛውም የሀገሪቱ ክልል ወደ ገበያ በሚደረግበት እንቅስቃሴ ውስጥ የጦር መሳሪያ ይዞ መግባት አይቻልም።
ስለት ያላቸው ነገሮችን ይዞ መግባት ክልክል ነው። እሳት የሚያስነሱ ነገሮችንም ይዞ መግባት ክልክል ነው። ሃይማኖታዊ ተቋማትና ህዝባዊ በዓላት ላይ እነዚህን ጉዳዮች ይዞ የመግባት ጉዳይ በአስቸኳይ ጊዜ አዋጅ ወቅት የተከለከለ ነው። ስለዚህ እነዚህን ጉዳዮች ፈጽሞ የተገኘ ሰው ካለ በአግባቡ በህግ የሚጠየቅበት ሁኔታ እንደሚኖር ነው። በሌላ በኩል ማናቸውም ህዝብ የሚሰበሰብበት ቦታም እነዚህን መሳሪያዎች ይዘው መግባት የተከለከለ እንደሆነ መታወቅ መቻል አለበት ነው። 15ኛው ትጥቅን በሶስተኛ ሰው እጅ እንዲገባ ማድረግ ነው። የትጥቅ ባለቤት የሚሆኑ ሁለት አካላት ይኖራሉ። አንደኛ የህግ አስከባሪ አካላት ነው። ሁለተኛው አካል ማን ነው የሚሆነው? ህጋዊ ትጥቅ ፈቃድ ያለው ሰው ነው። ስለዚህ የህግ አስከባሪ አካል የሚሆን ህጋዊ የትጥቅ ፈቃድ ያለው ሰው መሳሪያውን ለሶስተኛ ወገን አሳልፎ መስጠት የተከለከለ ነው። መሳሪያ የተሰጠው የጦር መሳሪያ እስካለ ጊዜ ድረስ የጦር መሳሪያውን በራሱ እጅና በራሱ እጅ መሆን አለበት። የህግ አስከባሪ አካል ይሁን ህጋዊ የጦር መሳሪያ ፈቃድ ያለው ሰው ይሁን የያዘውን የጦር መሳሪያ በራሱ ይዞታ እጅ የማቆየት ካልሆነ በስተቀር ለሶስተኛ ወገን አስተላልፎ መገኘት በህግ ያስጠይቃል የሚለው በሁሉም አካባቢዎች የተከለከለ ነው። 16ኛ የህዝቡን ሰላምና ጸጥታ ለማደፍረስ ድጋፍ ማድረግ ነው። ዓላማው የድጋፉ ዋነኛ ዓላማ የህዝብን ሰላምና ጸጥታ ለማደፍረስ እስከዋለ ጊዜ ድረስ ነው። የህዝብን ሰላምና ጸጥታ ለማደፍረስ የሚውል ድጋፍ በማንኛውም መንገድ የተከለከለ ነው። የድጋፉ አይነት በገንዘብ ሊሆን ይችላል። የድጋፉ አይነት በቁሳቁስ ሊሆን ይችላል። ወይንም በሌላ በማናቸውም መንገድ የሚደረግ ድጋፍና እንቅስቃሴ የህዝብን ሰላምና ደህንነት የሚያውክና የሚጥስ ነው እስከተገኘ ጊዜ ድረስ በህግ የተከለከለ ነው። ድጋፍ መስጠቱ በገንዘብና በቁሳቁስ ብቻ አይደለም። ወንጀል የፈጸሙ አካላትን ከለላ የመስጠት ጉዳይ ካለ፣ መደለያ የመስጠት ካለ፣ መደለያ ነገር የመስጠት ካለ፣ ማበረታታት የመሳሰሉት ሁኔታዎች ካሉ እነዚህ ሁኔታዎች የተከለከሉ ናቸው። ከለላ የመስጠቱ፣ መደለያ የመስጠቱ፣ ማበረታታቱ ድጋፍ በመስጠት የህዝብን ሰላምና ደህንነት አደጋ ላይ የሚጥሉ ከመሆናቸው ጋር ተያይዞ እነዚህ ሁኔታዎች በአስቸኳይ ጊዜ አዋጁ የተከለከሉ ናቸው። ይህን አድርጎ የተገኘ ሰው በህግ ተጠያቂ እንደሚሆን የአስቸኳይ ጊዜ አዋጅ ኮማንድ ፖስት ያወጣው መመሪያ ቁጥር 16 ያስቀምጣል። 17ኛው በጸጥታ ጉዳይ ላይ መግለጫ መስጠት ነው። አሁን በተለያዩ ወቅት የተለያዩ አካላት መግለጫ ይሰጣሉ። የፌዴራል አካላት መግለጫ ይሰጣሉ። የክልል አካላት መግለጫ ይሰጣሉ። ነገር ግን በዚህ የአስቸኳይ ጊዜ አዋጅ ወቅት በጸጥታ ጉዳይ ላይ በልማት አጀንዳ፣ በሌሎች ጉዳዮች ላይ ማንኛውም አካል የራሱ መግለጫ ሊሰጥ ይችላል። በጸጥታ ጉዳይ ላይ ግን የፌዴራል መንግስትም ይሁን የክልል አካል ወይም ኃላፊ ለህዝብ ይፋ የሆነ መግለጫ መስጠት አይችልም ከኮማንድ ፖስቱ ውጭ። በጸጥታ ጉዳይ ላይ ይፋዊ መግለጫ መስጠት ያለበት የፌዴራል ኮማንድ ፖስት ይሆናል። ወይንም በተዋረድ ያሉት የኮማንድ ፖስት አካላት መግለጫ ስጡ ተብለው መመሪያ ከተሰጣቸው በጸጥታ ጉዳይ ላይ መግለጫ ሊሰጡ ይችላሉ። ካልሆነ በስተቀር በዚህ አስቸኳይ ጊዜ አዋጅ ወቅት በጸጥታ ጉዳይ ላይ የፌዴራልም ይሁን የክልል አካላት መግለጫ የሚሰጡበት ሁኔታዎች አይኖሩም። ክልልም ይሁን የፌዴራል አካላት ይህንን የማክበር ግዴታ አለባቸው። ይህን ተላልፎ መገኘት ያስጠይቃል። ስለዚህ ይህ ሲባል ሌላ ትርጉም እንዳይሰጠው በልማት አጀንዳ፣ በመልካም አስተዳደር አጀንዳ፣ በዲሞክራሲ አጀንዳ እንዳይሰጡ የሚከለክል ነገር የለም። በጸጥታ ጉዳይ ላይ ግን የሚመለከተውን መግለጫ መስጠት ያለበት የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ ነው። ወይም በአስቸኳይ ጊዜ አዋጅ ኮማንድ ፖስቱ የተፈቀደለትና ይህንን አይነት ሁኔታ እንዲፈጽም ውክልና የተሰጠው አካል መግለጫ ከመስጠት ባሻገር በጸጥታ ጉዳይ ላይ ሌላው አካል መስጠት የለበትም።
ይሄንን አለመስጠት ብቻ ሳይሆን አክብሮ መገኘት ግዴታ የሚጥል መመሪያ ነው እንዲወጣ የተደረገው። 18ኛው የአዋጁና አዋጁን ተከትሎ የወጡ ህጎችን ተግባራዊነትን ማክበር ነው። እንግዲህ የአስቸኳይ ጊዜ አዋጁ ከወጣ በኋላ በሚኒስትሮች ምክር ቤት ራሱን የቻለ ደንብ ወጥቷል። ደንቡን ተከትሎ ደግሞ አሁን እየገለጽኩላችሁ ያለው መመሪያ ወጥቷል። ስለዚህ አዋጁን፣ ደንቡንና መመሪያዎቹን መቃወም የተከለከለ ነው። መቃወም ብቻ ሳይሆን ትክክለኛ ያልሆነ መረጃ ማሰራጨትን በደንቡና በመመሪያው ላይ ክልክል ነው። ደንቡ ምን ይላል፣ መመሪያው ምን ይላል ብሎ የደንቡንና የመመሪያውን ይዘት በአግባቡ ማሰራጨትና ማስተላለፍ እንደተጠበቀው ነው። ይህን አዛብቶ የማስተላለፍ ጉዳይ ተጠያቂነት ያስከትላል። ማናቸውም መሰል ድርጊቶች መፈጸም የተከለከለ እንደሆነ ያስቀመጠበት ሁኔታ ነው ያለው። ስለዚህ በክፍል 1 ንዑስ ክፍል 1 ላይ ከአንቀጽ 1 እስከ አንቀጽ 18 የተቀመጡት ጉዳዮች፣ እስካሁን የገለጽኳቸው ጉዳዮች በሁሉም ሀገሪቱ ክልሎች ላይ የተከለከሉ ተግባራት ናቸው። በሁሉም የሀገሪቱ ክልሎች የተከለከሉ ተግባራት ናቸው። ስለዚህ በሁሉም ሀገሪቱ ክልሎች ውስጥ የሚገኝ የሀገራችን ሕዝቦች እነዚህ ሁኔታዎች አውቀው ለተግባራዊነታቸው ምላሽ መስጠት ይኖርባቸዋል። በሁከትና ብጥብጡ ሰለባ የሚሆኑ ዜጎቻችንም ከነዚህ አይነት ድርጊቶች ራሳቸውን መቆጠብና ለአስቸኳይ ጊዜ አዋጁ ተግባራዊነት መስራት አለባቸው። የሁከትና የብጥብጥም ኃይሎች ከዚህ ድርጊታቸው መቆጠብ ይኖርባቸዋል የሚለውን መልእክት ነው ማስተላለፍ ፈልገው። ሁለተኛው በክፍል 1 ላይ የተቀመጠው ንዑስ ክፍል 2 ላይ በተወሰኑ የሀገሪቱ አካባቢዎች እንዳይፈጸሙ የተከለከሉ ተግባራት ናቸው። በተወሰኑ የሀገሪቱ አካባቢዎች እንዳይፈጸሙ የተከለከሉ ተግባራት ሶስት አንቀጾች ናቸው። አንደኛው የጦር መሳሪያ ይዞ መንቀሳቀስ ነው። ማንኛውንም የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮች በተከለከሉ ቦታዎች ኮማንድ ፖስቱ በእነዚህ ቦታዎች ብሎ ይፋ ያደርጋል። ቀጣይ ይፋ የሚያደርጋቸው ቦታዎች አሉ። በእነዚህ ቦታዎች የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮች ይዞ ከግቢውና ከይዞታው ውጭ ይዞ መንቀሳቀስ የተከለከለ ይሆናል። ስለዚህ እነዛ ቦታዎች በኮማንድ ፖስቱ ከተገለጹ በኋላ ይሄን አድርጎ መገኘት በሕግ ያስጠይቃል። ሁለተኛው የሰዓት እላፊ ገደብ ነው። ኮማንድ ፖስቱ በሚገልጻቸው ቦታዎች ላይ የሰዓት እላፊ ገደብ ይጣላል። በዚህ የሰዓት እላፊ ገደብ ውስጥ ይካተታሉ ተብሎ የሚታሰቡትና የሚታዩት አንደኛ ሰፋፊ የኢኮኖሚ አውታሮች ባለባቸው ቦታዎች ውስጥ የሰዓት ገደብ ይጣላል። ትልልቅ ፋብሪካዎች፣ ትልልቅ መሰረተ ልማትና ኢንቨስትመንት ያለባቸው ከባቢዎች፣ የእርሻ ልማቶች፣ ፋብሪካዎችና መሰል ተቋማት ላይ የሰዓት እላፊ ገደብ ይጣላል። እንዲሁም የመኖሪያና የስራ አካባቢዎች ላይ የሰዓት እላፊ ገደብ ኮማንድ ፖስቱ ሊጥል ይችላል። ስለዚህ ኮማንድ ፖስቱ በሚወስነው ጊዜ ከተፈቀደው ሰዓት ውጭ የተፈቀደለት ሰው ብቻ ካልሆነ በስተቀር ሌላው አካል መንቀሳቀስ የተከለከለ ይሆናል። ስለዚህ የሰዓት እላፊ ገደቡን የኮማንድ ፖስቱ በሚያሳውቀው መሰረት ተግባራዊ የማድረግ ኃላፊነት የማንኛውም ዜጋ ግዴታ ይሆናል ነው። ሁለተኛ፣ ይሄንን እገዳና ክልከላ ተላልፎ የተገኘ ሰው የጥበቃ ወይም የሕግ አስከባሪ አካላት አስፈላጊውን እርምጃ እንዲወስዱ ስልጣንም የተሰጣቸው መሆኑ መታወቅ መቻል አለበት። ስለዚህ የሰዓት እላፊ እነዚህ ከባቢ አይደረግም፣ እንዲህ አይሆንም ተብሎ ከተገለጸ እነዛ አካባቢዎች ላይ ወጥቶ መገኘት የጥበቃ ወይም የጸጥታ አስከባሪ አካላት እርምጃ ሊወስዱ ይችላሉ። ይህንን አይነት ሁኔታ አውቆ ከዚህ አይነት ድርጊት ራስን መቆጠብ ተገቢ ይሆናል የሚለውን ነገር መወሰድ አለበት። ሁለተኛ፣ ሁከትና ለማስቆምና አደጋን ለመከላከል የሚደረግ እንቅስቃሴን ማወክ የተመለከተ ነው። እነዚህ በተከለከሉ ቦታዎች ሁለት አይነት እርምጃዎች ሊወሰድ ይችላሉ። አንደኛው ሰላምና ጸጥታን ለማደፍረስ ይችላሉ ተብሎ የሚጠረጠሩ ሰዎች ወይም ቡድኖች ካሉ እነዚህም ቡድኖች ባሉበት ቦታ ሳይንቀሳቀሱ በአንድ አካባቢ እንዲቆሙ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሊያዝ ይችላል። ምክንያቱም ከዚህ ከወጡ አደጋ ሊያደርሱ ይችላሉ ተብሎ ከታሰበ እነዛ አደጋ ያደርሳሉ ተብሎ የተጠረጠሩ ሰዎች ወይም ቡድኖች በአንድ አካባቢ ሆነው እንዲቆዩ የማድረግ ትዕዛዝ ሊያስተላልፍ ይችላል። ሁለተኛው መንገድ ደግሞ ለጉዳት ተጋላጭ ናቸው የሚላቸው የህብረተሰብ ክፍሎችና ቡድኖች ከአንድ ቦታ ላይ ቢቆዩ ወይንም ቢወጡ አደጋ ሊደርስባቸው ይችላል ብሎ የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ ካወጀና ከተናገረ ያንን ሁኔታ የማክበርና የመፈጸም ኃላፊነት አለባቸው። ለምሳሌ ያህል ሴቶች፣ ህፃናት፣ አካል ጉዳተኞች፣ አረጋውያን ከዚህ ቦታ ቢቆዩ አደጋ ይደርስባቸዋል ካለ አስቸኳይ ጊዜ ኮማንድ ፖስቱ ወደ አንድ ቦታ ሊያንቀሳቅሳቸው ይችላል። ከዚህ ከቦታ ከወጡ እንደገና ችግር ሊያጋጥማቸው ይችላል ካለ በዛው ባሉበት አካባቢ ሆኖ ሰላምና ደህንነታቸው እንዲጠበቅ ማድረግ ይችላል። ይህንን ተላልፎ መገኘት ተገቢነት እንደሌለው የሚያስቀምጠው አካባቢ ነው። ስለዚህ እነዚህን አካላት ሁለቱን አካላት በተመለከተ አንደኛ አደጋ ሊያደርስ የሚችለውን አካል ነው። ሁለተኛ ለአደጋ ተጋላጭ የሆነውን አካል ነው። ወደ አንድ ወደ ተወሰነ አካባቢ እንዲቆይ ወይንም ወደ ሆነ ህንፃ ውስጥ እንዳይገባ ሊከላከል ይችላል። በተፈቀደላቸው አንድ ቦታ ደግሞ ተወስነው እንዲቆዩ ማድረግ የሚችልበትን እርምጃ ሊወስድ ይችላል። ይህን እርምጃ በሚወስድበት ጊዜ የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ በሚገልጸው መግለጫ መሰረት አክብሮ መገኘት ተገቢ ይሆናል። ስለዚህ እነዚህ ሶስት አንቀጾች በተወሰኑ አካባቢዎች ላይ የኮማንድ ፖስቱ ገልጾ በሚያወጣቸው ቦታዎች አካባቢ ተግባራዊ ይሆናሉ ማለት ነው። አንደኛ የጦር መሳሪያ ይዞ አለመግባት ነው። ሁለተኛ የሰዓት እላፊ ነው። ሶስተኛው ሁከትን ለማስቆም ወይንም አደጋን ለመቀነስ ሲባል የተወሰኑ ቡድኖች የተወሰነ አካባቢ እንዲቆዩ ወይም እንዲለቁ የማድረግን ትዕዛዝ የማክበር ስራዎች ይሰራሉ ነው። ስለዚህ በተወሰኑ አካባቢዎች የሚደረጉ ኮማንድ ፖስቱ በለያቸው ቦታዎች የሚተገበሩ ተግባራት እንደሆኑ በግልጽ መያዝና መገንዘብ ተገቢ ይሆናል የሚለውን ነገር መወሰድ አለበት። ሁለተኛ፣ ለአካባቢው ደህንነት አስፈላጊ መሆኑ ታምኖበት ወደ ተዘጋ መንገድ ማንም ሰው እንዳይገባ ኮማንድ ፖስቱ የተሰጠውን እግድ ወይንም ክልከላ መተላለፍም ክልክል ነው። ለምሳሌ ያህል የተወሰነ የኦፕሬሽን ስራ ካለ የተዘጋ መንገድ ነው፣ በዚህ መተላለፍ ክልክል ነው ብሎ ከከለከለ ያንን ቦታ እግዱን መተላለፍ የተከለከለበት ሁኔታ ይኖራል። ይሄ ኮማንድ ፖስቱ በየጊዜው ለሕዝብ ይፋ በሚያደርገው ላይ ተመስርቶ ተግባራዊ የሚሆን እንደሆነ መወሰድ አለበት ነው። በዚህ ክፍል ውስጥ ንዑስ ክፍል 3 የምናየው የመተባበርና የማስታወቅ ግዴታ ነው። ይሄ ማንኛውም ዜጋ በውል ሊገነዘበው የሚገባ ነው። አንደኛውና የመጀመሪያው ጉዳይ የተከራይ መረጃ የመያዝና የመስጠት ጉዳይ ይሆናል። የተከራይ መረጃ የመያዝና የመስጠት ጉዳይ በከተሞቻችን ወይም በማንኛውም ቦታ በኪራይ መልክ ማንኛውንም ቤት የማከራየት ሊኖር ይችላል። ማንኛውንም ቦታ የማከራየት ሁኔታ ሊኖር ይችላል። የተወሰነ ክፍሎችን የማከራየት ሁኔታ ሊኖር ይችላል። ተመሳሳይ መገልገያዎችን ማከራየት ሊኖር ይችላል። ለምሳሌ ያህል ተሽከርካሪ ማከራየት አለ። እነዚህን የማከራየት ስራዎች ካሉ አከራይ የሆነው ሰው ቤት ወይንም ሌሎች መገልገያዎችን የሚያከራየው ሰው የተከራዩን ማንነት በግልጽ መያዝ መቻል አለበት። የተከራዩ ማንነት በዝርዝር አውቆ በጽሁፍ አስፍሮ በአቅራቢያው ለሚገኝ የፖሊስ ጣቢያ በ24 ሰዓት ውስጥ የማሳወቅ ግዴታ ይኖርበታል። ቤት የተከራየ ሊሆን ይችላል፣ ቦታ የተከራየ ሊሆን ይችላል፣ የተወሰኑ ክፍሎችን የተከራየ ሊሆን ይችላል፣ የተሽከርካሪ አገልግሎት የተከራየ ሊሆን ይችላል። ሌሎች አገልግሎቶችን የተከራየ አካል ለፖሊስ በ24 ሰዓት የማሳወቅ ግዴታ አለበት። ይህን አሳውቆ አለመገኘትና አደጋ ቢከሰት ግለሰቡ ከተጠያቂነት አይድንም። አከራዩ በተለይም የውጭ ሀገር ዜጋ በሚሆንበት ጊዜ ያከራየው ሰው የተከራዩን ፓስፖርት ኮፒውንና የኪራዩን ውል አያይዞ ለፖሊስ ማቅረብ ይኖርበታል። ስለዚህ እነዚህን የማድረግ ኃላፊነት ለአከራዮች የተሰጠ ነው። አከራዮች ይህን አድርገው ካልተገኙ የሚያስጠይቃቸው መሆኑን በሚገባ ማወቅ አለበት ነው። ሁለተኛው በዚህ የተከለከለው ወይም የመተባበርና የማሳወቅ ግዴታ ላይ መረጃ የመስጠት ግዴታ ነው። ማንኛውም ተቋም መረጃ እንዲሰጥ በሕግ አስከባሪ አካላት በሚጠየቅበት ጊዜ የመተባበር ግዴታ አለበት። ማንኛውም የፌዴራልም ይሁን የክልል ተቋም የሕግ አስከባሪ አካላት ለተልዕኳቸው አስፈላጊ ይሆናል ብለው የሚፈልጉትን መረጃ በሚጠይቁበት ጊዜ ይህንን መረጃ የመስጠት ኃላፊነትና ግዴታ ለሁሉም አካላት የተጣለ እንደሆነ መታወቅ መቻል አለበት። ሌላው የመተባበር ግዴታ ነው። ማንኛውም ሰው ይሁን የፌዴራል አካላት፣ የክልል አካላት ኮማንድ ፖስቱ የሚሰጠውን ውሳኔ የማክበርና የመተግበር ግዴታ አለባቸው። ማንኛውም ዜጋ ይሁን የፌዴራል መንግስትም ይሁን የክልል መንግስት ኮማንድ ፖስቱ የሚሰጠውን ውሳኔ የማክበርና የመተግበር ግዴታ ያለባቸው መሆኑን በዚህ የኮማንድ ፖስቱ መመሪያ ላይ በግልጽ የተቀመጠበት ሁኔታ አለ። ስለዚህ ከክፍል 1 ውስጥ ከንዑስ ክፍል 1 እስከ ክፍል 3 ንዑስ ክፍል 3 የተገለጹት ጉዳዮች እነዚህ በ24 አንቀጾች የተቀመጡት ጉዳዮች በመላ ሀገሪቱ የሚፈጸሙና በተወሰኑት የሀገሪቱ ክልሎች የሚፈጸሙ፣ በሌላ በኩል የመተባበርና የማሳወቅ ግዴታን የሚወስኑ 24 አንቀጾች የተቀመጡበት እንደሆነ መውሰድ ተገቢ ይሆናል። እነዚህን ካል በንዑስ ክፍል ማን ነው በክፍል 2 የተቀመጠው የመመሪያው ዋነኛ አካል እነዚህ ከአንቀጽ 1 እስከ አንቀጽ 24 የተቀመጡ ክልከላዎችን ተላልፎ የሚገኝ የወንጀልና የተከለከሉ ተግባራት ተፈጽሞ ሲገኙ ስለሚወሰዱ እርምጃዎች ነው የሚያስቀምጠው። ምን እርምጃዎች ይወሰዳሉ? እስካሁን የገለጽናቸው አንቀጾች ወይንም እስካሁን የገለጽናቸው ክልከላዎች ተጥሰው ቢገኙ የሚፈጸሙ እርምጃዎች ምን እንደሆኑ መታወቅ ይኖርበታል። አንደኛው የሚወሰደው እርምጃ መነሻ የሚሆነው በዚህ መመሪያ ውስጥ ከክፍል 1 አንቀጽ 1 እስከ ንዑስ አንቀጽ 24 ከአንቀጽ 1 እስከ 24 ያሉት ግልጽ ክልከላዎችን ተላልፎ መገኘት እርምጃ ያስወስዳል። እስካሁን የገለጽናቸው ማለት ነው። ሁለተኛው በአስቸኳይ ጊዜ አዋጅ አንቀጽ 16 የተመለከተውን መተላለፍ እርምጃ ለመውሰድ ሁለተኛው ምክንያት ተደርጎ ይወሰዳል። የአስቸኳይ ጊዜ አዋጁ አንቀጽ 16 የሚያስቀምጠው ምንድን ነው? መተባበርና ግዴታዎችን ተላልፎ መገኘት ነው የሚለው። እነዚህን መተባበርና ግዴታዎችን ተላልፎ መገኘት እንደሚያስቀጣ የአስቸኳይ ጊዜ አዋጁ አንቀጽ 16 ያስቀምጣል። የመጀመሪያው ጉዳይ ግን በመመሪያው ከአንቀጽ 1 እስከ 24 የተቀመጡት ጉዳዮችን ተላልፎ መገኘት ነው። ሶስተኛው ጉዳይ ህገ መንግስቱና ህገ መንግስታዊ ስርዓቱን በመጣስ ወይም ከነዚህ ጋር ተያያዥ የሆኑ ወይንም ተደራራቢ የሆኑ የወንጀል ድርጊቶችን በፈጸመና ፈጽሟል ተብሎ በሚጠረጠር ሰው ላይ የሚፈጸሙ ጉዳዮችን የሚመለከቱ ሁኔታዎች ናቸው። እነዚህ ሆነው ሲገኙ የአስቸኳይ ጊዜ አዋጁ እርምጃ መውሰድ የሚችልባቸው ሁኔታዎች አሉ። በዚህ ረገድ እርምጃ የማይወሰድበት አካል ቢኖር የዲፕሎማቲክ መብት ያለው ሰው ብቻ ነው። የዲፕሎማቲክ መብት ያላቸው አካላት በዚህ መብታቸው ሊጣስ አይችልም፣ ይከበራል። ከዚህ ባሻገር ያለ አካል ግን በአስቸኳይ ጊዜ አዋጁ መመሪያ ከአንቀጽ 1 ንዑስ አንቀጽ ከአንቀጽ 1 እስከ 24 ያሉትን የተላለፈ ከሆነ፣ በአስቸኳይ ጊዜ አዋጁ አንቀጽ 16 የተቀመጠውን የተላለፈ ከሆነ፣ በሶስተኛ ደረጃ ህገ መንግስቱና ህገ መንግስታዊ ስርዓቱን በመጣስ ተያያዥነትና ተደራራቢነት ያላቸውን ወንጀሎች የፈጸመ ወይም የሚጠረጠር ሰው ከሆነ የአስቸኳይ ጊዜ አዋጅ እርምጃ ይወሰድበታል። የአስቸኳይ ጊዜ አዋጅ እርምጃ የማይወሰድባቸው የዲፕሎማቲክ መብት ያላቸው ሰዎች ብቻ ናቸው።
ከዚህ አንጻር የህግ አስከባሪ አካላት የሚከተሉትን እርምጃዎች መውሰድ ይችላሉ። አንደኛው፣ እነዚህን ቀደም ብዬ የገለጽኳቸውን ክልከላዎች ጥሶ የተገኘ ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር እንዲውል ይደረጋል። የህግ አስከባሪ አካላት በመመሪያው ላይ የተቀመጠውን፣ አስቸኳይ ጊዜ አዋጁ ላይ የተቀመጠውን፣ በህገ መንግስቱና ህገ መንግስታዊ ስርዓቱን በመጣስ የተፈጸሙ ወንጀሎች አሉ ብለው እስካመኑ ጊዜ ድረስ የፈጸመውንም ሆነ የሚጠረጠረውን ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር መዋል ይችላሉ። በቁጥጥር ስር የዋሏቸውን ሰዎች ኮማንድ ፖስቱ በወሰነው ቦታ እንዲቆዩ ያደርጋሉ። ኮማንድ ፖስቱ እንደዚህ አይነት ድርጊት የፈጸሙ ሰዎች የሚቆዩበትን ቦታ ይወስናል። በዛ መሰረት እነዚህ ሰዎች በሚወሰነው ቦታ እንዲቆዩ ይደረጋል። እንደ አስፈላጊነቱ የተጠረጠሩና ፈጽመዋል የተባሉ ሰዎች እንደ ወንጀል ተሳትፎ ደረጃቸው በተሃድሶ ትምህርት ሊታለፉና ሊለቀቁ የሚገባቸው ካሉ የተሃድሶ ትምህርት ተሰጥቷቸው ይለቀቃሉ። በሌላ በኩል ግን የዚህ አስቸኳይ ጊዜ አዋጅ ዋነኛ ማዕከላዊ ነጥብ በዋና ወንጀል አድራጊዎችና ፈጻሚዎች ላይ የሚያነጣጥር በመሆኑ እነዚህ አካላት ደግሞ ተገቢው ማጣራት ተደርጎ በፍርድ ሂደት እንዲቀርቡና አስፈላጊውን ውሳኔ እንዲያገኙ የማድረግ ስራ የመስራት ተግባርን ይፈጽማል ነው። በሌላ በኩል የሚወሰደው እርምጃ ያለ ፍርድ ቤት ትዕዛዝ በማናቸውም ስፍራ እና ቦታ በማናቸውም ሰዓት ብርበራ ማድረግ ይችላል። ወንጀል የተፈጸመበት ንብረት ወይንም ዕቃ ለመያዝ ሊሆን ይችላል። ሊፈጸምበት የሚችል ንብረት አለ ብሎም ካመነ በማንኛውም ሰዓት ብርበራ ማድረግ ይችላል። ወይንም ይህንን ንብረት መያዝም ይሁን መመለስ የሚችልበትም እድል እንዲኖረው ፈቃጅ የሆነ ስልጣን የተሰጠው መሆኑ መታወቅ መቻል አለበት። ሌላው በአስቸኳይ ጊዜ አዋጅ ኮማንድ ፖስት ሊወሰዱ የሚችሉ ተግባራት የተዘረፉ ንብረቶችን በማጣራት ለባለቤቱ እንዲመለስ የማድረግም እርምጃዎችን ሊወስድ ይችላል። ሌላው የሚወሰደው ተግባር በትምህርት ተቋማት ሁከትና ረብሻ በሚያደርጉ ተማሪዎችና ሰራተኞች ላይ ሕጋዊ እርምጃ እንዲወስድ መብት ተሰጥቶታል። ተማሪዎችም የሆኑ ሰራተኞች ቅድም የገለጽነው የመማር ማስተማር ሂደቱን የሚያውኩ፣ የትምህርት ሰላማዊ እንቅስቃሴ የሚበድል ስራ የሚሰሩና በተቋማት ላይ ጉዳት የሚያደርሱ አካላት ላይ ህጋዊ እርምጃ ይወስዳል። አስፈላጊ ሆኖ ሲያገኘው ደግሞ አስተዳደራዊ እርምጃ እንዲወሰድ ለተቋማቱ ትዕዛዝ መስጠት ይችላል። ስለዚህ እነዚህን ትዕዛዞች አስፈላጊ በሆነበት ጊዜ አስተዳደራዊ እርምጃዎች እንዲወሰዱ ማዘዝ የሚችልበት ሁኔታዎች እንዳሉ መታወቅ መቻል አለበት። ሌላው የሚወሰደው እርምጃ ሌሎች አግባብነት ያላቸውን እርምጃዎች እንዳስፈላጊነቱ አግባብ ናቸው የሚላቸውን እየለየ መውሰድ የሚችልበት ሁኔታ እንዳለ ማስቀመጥ ይቻላል። ሌላው ማጣራትና መለየት ነው የሚወሰደው እርምጃ። አንደኛው የተሃድሶ ትምህርት የሚሰጣቸው አካላት እንደተጠበቁ ሆነው በዋና ወንጀል አድራጊነትና በአባሪነት በሕግ የሚጠየቁትን ለይቶ የሕግ የማክበሩ ስራ በሚመለከታቸው አካላት እየተጣራ ወደ ሕግ እንዲቀርቡ ይደረጋል። ነፃ በመሆናቸው የሚለቀቁ ሰዎችን ደግሞ የሚለዩበትን መስፈርት ያወጣል። በተለዩት መስፈርቶች መሰረት ደግሞ የሕግ አስከባሪ አካላት እነዚህን የመለየትና የማወቅ ስራ የመስራት ኃላፊነት ተጥሎባቸዋል። ከዚህ ሌላ የምርመራና የአቃቢ ሕግ የስራ ክፍሎች የሕግ ተጠያቂነትን ለማረጋገጥ በሕግ መሰረት ስራዎችን የሚያከናውኑበት ሁኔታ እንዲኖሩ ኃላፊነት የተጣለበት ሁኔታ አለ። ስለዚህ ይህንን በማድረግ ክልከላዎችን ጥሶ የተገኘ አካል በዋና ወንጀል አድራጊዎች ላይ እያነጣጠረ ሌሎችን የተሃድሶ ትምህርት እየሰጠ የሚለቅበትና አጥፊዎች በሕግ የሚጠየቁበት ሁኔታዎች መፈጸም ይኖርበታል ነው። ሌላው ግልጽ መሆን ያለበት ጉዳይ ብዙ ጊዜም ሀሳቦች የሚነሱበት ብርበራ የሚከናወንበትን ሁኔታ በተመለከተ ነው። ብርበራ የሚካሄድበት ሁኔታንም በተመለከተ መመሪያው በግልጽ አስቀምጧል። አንድ ቤት ወይም ቦታ ወይንም ሌላ የሆነ አካል ብርበራ በሚደረግበት ጊዜ የሕግ አስከባሪ አካላት ሊከተሉት የሚገባው አሰራር በግልጽ መመሪያው ያስቀምጣል። አንድ ብርበራ በሚካሄድበት ጊዜ የመስሪያ ቤቱን መታወቂያ የሕግ አስከባሪ አካል ማሳየት መቻል አለበት። ብርበራ በሚያደርግበት ጊዜ ብርበራውን ለማካሄድ የሚያበቃ መታወቂያ አለው ወይስ የለውም? እውነተኛ የሕግ አስከባሪ አካል ነው ወይስ አይደለም? የሕግ አስከባሪ አካል ስንል ምን ማለታችን ነው? አዋጁ ላይ አንቀጽ 2 ንዑስ አንቀጽ 1 የተቀመጠው የሕግ አስከባሪ አካል ነው ወይ ነው? የመከላከያ አባል ነው? የመከላከያ አባል ከሆነ መታወቂያው መኖር አለበት። የፖሊስ አባል ነው? የፖሊስ መታወቂያ መኖር አለበት። የደህንነት መስሪያ ቤት አባል ነው? ያ መታወቂያ መኖር አለበት። ስለዚህ የሕግ አስከባሪ አካላት ብርበራ ሲያደርጉ አጠቃላይ ዩኒፎርሙን የለበሰ ሰው ስለሆነ ብቻ ብርበራ ከመደረጉ በፊት መታወቂያውን እንዲያሳይ የማድረግ ግዴታ ይኖርበታል። ስለዚህ መታወቂያውን እንዲያሳይ መደረግ አለበት ነው። ሁለተኛ፣ የመጣበትና እንዲሁም ብርበራ የሚያካሂድበትን ምክንያት በግልጽ ማሳወቅ አለበት። የመጣው ከየትኛው አደረጃጀት እንደሆነ፣ ለምን ምክንያት እንደመጣ፣ ብርበራ የሚያካሂደው በምን ምክንያት እንደሆነ በግልጽ ማስረዳት መቻል አለበት። ይሄ ለሕግ አስከባሪ አካላት የተጣለ ግዴታ ነው። ብርበራ አደርጋለሁ ና ና ብሎ በዛ መንገድ የሚሄድበት ብቻ ሳይሆን ለምን እንደመጣ፣ ምን አይነት ብርበራ እንደሚያካሄድ ምክንያቱም በዝርዝር የማሳወቅ ግዴታ ይኖርበታል። ሶስተኛው፣ የቤቱ ባለቤት፣ ብርበራ የሚደረገው በቤት ውስጥ ከሆነ የቤቱ ባለቤት ወይም ነዋሪ የብርበራ ሂደቱን እንዲከታተሉ የሚፈቅድ አሰራር መከተል መቻል አለበት። የአንድ ግለሰብ ቤት የሚደረግ ብርበራ ከሆነ የሚደረገውን ብርበራ ከመጀመሪያው እስከ መጨረሻው ጊዜ ድረስ ባለቤቱ እንዲከታተለውና ሂደቱን እንዲያውቀው ማድረግ አለበት። ሁለተኛ፣ የአካባቢው ነዋሪዎችም የብርበራ ሂደቱን እንዲከታተሉና እንዲታዘቡ ማድረግ መቻል አለበት። ብርበራ በተናጠል አይደረግም። ስለዚህ የመመሪያውን ውስጣዊ ይዘት አውቆ ህብረተሰቡ በባለቤትነት ሊመራ ይገባል ስንል እንደነዚህ አይነት ያልተገቡ ተግባራት እንዳይፈጸሙ ጥንቃቄ ለማድረግ መመሪያዎችን በግልጽ ማወቅ አለባቸው። ከዚህ ውጭ የሚመጣ የህግ አስከባሪ አካል ነኝ የሚል ኃይል ካለ ፈቃደኛ አለመሆን በአቅራቢያው ለሚገኘው ኮማንድ ፖስት ወይም የፖሊስ ጣቢያ ሪፖርት የማድረግ ስራ መሰራት አለበት ነው። ሌላው ብርበራ በሚካሄድበት ጊዜ በየአካባቢው የ community policing አለ። የ community policing እና የህብረተሰቡ አባላት በታዛቢነት እንዲገኙ መደረግ አለበት። ታዛቢዎች መኖር አለባቸው። ብርበራው ሲደረግ በህጉና በህጉ መሰረት ነው ወይ? እነዚህ ለህግ አስከባሪ አካላት የተቀመጡ ቅድመ ሁኔታዎች ተሟልተዋል ወይስ አልተሟሉም የሚለውን የ community policing ኃላፊው ወይንም ተረኛው እዛ ማወቅ አለበት። ሁለተኛ፣ ህብረተሰቡም ውስጥ ታዛቢዎች እንዲኖሩ መደረግ አለበት። በዚህ መንገድ ይሄንን ጉዳይ እንዲያውቁ የማድረግ ኃላፊነትና ግዴታ ለህግ አስከባሪ አካላት ተጥሏል። ስለዚህ በዚህ መንገድ ተጠቅሞ ሌላ ኃይል በብርበራ ስመም የህብረተሰቡን መልካም ኑሮና ሁኔታ እንዳያምስና እንዳያውክ እነዚህ ቅድመ ሁኔታዎች ተሟልተዋል አልተሟሉም የሚለውን የአካባቢው ህብረተሰብ መቆጣጠርና መከታተል አለበት። ከዚህ ውጭ ያፈነገጠ አሰራር ሲከተል የሚገኝ የህግ አስከባሪ አካል መስሎ የገባ ኃይል ካለ ለፖሊስ ሪፖርት በማድረግ ከእንደዚህ አይነት ተግባሩ እንዲቆጠብና ወዲያውኑ አስቸኳይ እርምጃ እንዲወሰድ ማድረግ ተገቢ ይሆናል። ስለዚህ ያለ ፍርድ ቤት ትዕዛዝ ብርበራ ይደረጋል ስንል ከፍርድ ቤትም በላይ ህብረተሰቡ በተሳተፈበትና በባለቤትነት በሚያየው በሂደቱ ውስጥ በሚያልፍበት መንገድ ብርበራውን መከታተል መቻል አለበት የሚለው ነገር በግልጽ ግንዛቤ እንዲያዝበት ለማድረግ ነው። ሌላው ስለ ኃይል አጠቃቀም ነው። የህግ አስከባሪ አካላትና የድርጅት ጥበቃዎች የፋብሪካ ሊሆን ይችላል፣ የተለያዩ የኢንቨስትመንት ተቋማት ሊሆኑ ይችላሉ። የእነዚህ የድርጅት ጥበቃዎችና የህግ አስከባሪ አካላት የአስቸኳይ ጊዜ አዋጁንና መመሪያ ለማስፈጸም ሲባል የራሳቸውን ደህንነት መጠበቅ መቻል አለባቸው። የራሳቸውን ደህንነት ብቻ ሳይሆን የሌሎችን ህይወት መታደግ አለባቸው። የሀገራችን ኢኮኖሚ አውታር የሆኑ ንብረቶችን የመከላከል ኃላፊነት አለባቸው። ከአደጋ የመጠበቅ ኃላፊነት አለባቸው። እነዚህን ለማድረግ በሚያደርጉት እንቅስቃሴ አስፈላጊና ተመጣጣኝ ኃይል ሊጠቀሙ ይችላሉ። አሁን ተመጣጣኝ ኃይል የሚባለው ምንድነው? ምን የሚል ነገር ሊመጣ ይችላል። ከወዲሁ ይሄ ነው ብሎ ለሁሉም አደጋዎች ተንብዮ ይሄ ነው አይነት ተመጣጣኝ የሚባል ነገር አይኖርም። ነገር ግን ከፊት ለፊቱ የተጋረጠው አደጋ ምንድን ነው? ይሄን አደጋ ለመመከት የሚያስችል ተመጣጣኝ ኃይል ነው ወይስ አይደለም የሚለው በምክንያታዊ ሰው ግምት ተገምቶ ሊታይ በሚችልበት መንገድ ተመጣጣኝ ኃይል እርምጃ መውሰድ የሚችሉበት ሁኔታ እንዳላቸው ፈቃጅ የሆነ provision ተቀምጧል ማለት ነው። በዚህ መሰረት ይህንን ስራ የሚሰሩ መሆኑን በግልጽ ተቀምጧል። በሌላ በኩል በትምህርት ተቋማት የመግባትና ከትምህርት ተቋማት ጋር የሚሰሩ ስራዎችንም ያስቀመጣቸው ስልጣኖች አሉ። አንደኛ በማንኛውም የትምህርት ተቋማት በትምህርት ቤቶቻችን ማለት ነው። ሁለተኛ በዩኒቨርሲቲዎቻችን፣ ሶስተኛ በሌሎች ከፍተኛ የትምህርት ተቋማት ውስጥ አድማ ለማድረግ የሚንቀሳቀሱ ሰዎችን ለመያዝ የህግ አስከባሪ አካላት መግባት ይችላሉ። አድማ የሚያደርጉ ሰዎችን ማስቆም ወይም ለመያዝ ብቻ ሳይሆን ችግሮች ከመፈጠራቸው በፊት ለመከላከል፣ ችግሮች ተፈጥረው ከሆኑ ችግሮችን ለማስቆም የህግ አስከባሪ አካላት ወደ ተቋሙ በመግባት አስፈላጊውን እርምጃ ለመውሰድ የሚችሉበት ሁኔታ በመመሪያው ውስጥ በግልጽ የተቀመጠላቸውና የተካተቱ ጉዳዮች ናቸው። ስለዚህ እነዚህ መመሪያዎች ናቸው በአስቸኳይ ጊዜ አዋጁ ጊዜ ውስጥ ተግባራዊ የሚሆኑት። ስለዚህ ማንኛውም የሀገራችን ህዝቦች የመመሪያውን አጠቃላይ ይዘት በማየት ለተግባራዊነቱ ከህግ አስከባሪ አካላት ጎን እንዲቆሙና አሁን የተፈጠረውን ሁከትና ብጥብጥ በማስቆም ሀገራችን የጀመረችውን የልማት ጉዞ ለማስቀጠል የሚያስችለን የህግ የበላይነት የተረጋገጠበት ስርዓት ለማምጣት የበኩላቸውን ድርሻ ሊጫወቱ ይገባል። ስለዚህ የመመሪያው አጠቃላይ ይዘት ይህን ይመስላል። በዚህ ላይ ተመስርቶ የሚነሱ ጥያቄዎች፣ አስተያየቶች ካሉ እንዲቀርቡ እድል እሰጣለሁ።
የአሸባሪዎች ነገር ሲጠቀስ ነበር። አሁን አንዳንድ ወገኖች በተለይ ከህግ አንጻር የወጣው መመሪያም አዋጁም ሰፋ ያለ ነገርና vague የሆነ ነው የሚሉበት ሁኔታ አለ። ለምሳሌ ከአሸባሪዎች ጋር በሚነሳ ጉዳይ ላይ እንኳን አሁን ያሉ አንዳንድ እንቅስቃሴዎች በግለሰብ ደረጃ የሚደረጉ እንጂ አሸባሪ ድርጅቶችን የማይወክሉ እንደሆኑ የሚጠቀሱ አሉ። ከዛ በተጨማሪ ከ6 ወር በፊት አንድ ሌላ ከዚህ በፊት የነበረ አስቸኳይ ጊዜ አዋጅ ተነስቷል። በዛን ወቅት አዋጁ ተግባራዊ ሆኖ በህብረተሰቡም ዘንድ ህብረተሰቡም ተገዢ ሆኖበት ነበረ እና በዛን ጊዜ እንግዲህ ህብረተሰቡ መመሪያውን ተረድቶት ቢሆን ነው ያንን አስቸኳይ ጊዜ አዋጅ ተቀብሎት የቀጠለው። እና አሁን ላይ ግን እንደዚህ አይነት ነገሮች አይታይም። ቅድም እርስዎም በመግቢያዎት ላይ አንዳንድ ማለት መመሪያውን በቅጡ አለመረዳት ነገር ሳይኖር አይቀርም በሚል ነው ይሄ መግለጫ እየተሰጠ ያለው። እና ከዛ አንጻር እንዴት ነው ከበፊቱ ጋር እንዴት ነው የምታስታርቁት የሚለው ነው። ከዛ በተጨማሪ እንግዲህ የአስቸኳይ ጊዜ አዋጁ ላይ የተጠቀሱ ህጎችን ብቻ ሳይሆን በመደበኛ ህግ ላይ ያሉትን አንዳንድ ስርዓቶች የመጣስ ነገር ይታያል። ይሄ ነገር ወደ ስርዓት አልበኝነትም የመሄድን ነገር ሊያሳይ ይችል ይሆን ወይ? እንዴትስ መቆጣጠር ይቻላል? እንግዲህ አስቸኳይ ጊዜ አዋጅ ከታወጀ ወደ 2 ሳምንት አልፎታል ነው። አሁንም ችግሮች አሉ። እንዳውም ከአስቸኳይ ጊዜ አዋጁ በኋላ ነው ችግሮች በስፋት እየታዩ ያሉት። እንዴት ነው መንግስት ለመቆጣጠር የሚችለው የሚለውን ነው። ምናልባት ከዚህ ጋር ተያይዞ የጸጥታ ኃይሎች ተገቢውን እርምጃ ይውሰዱ ሲባል ነበርና ሞት የማይከሰትበትን መንገድ እንዴት ነው በ black and white የተቀመጠ ነገር አለ እዚህ ላይ?
አሸባሪ ድርጅቶች የምንለው ቀደም ብዬ ለመጥቀስ እንደሞከርኩት በሀገራችን ውስጥ ህገ መንግስት አለ። ህገ መንግስቱ ተከትሎ ህገ መንግስታዊ ስርዓት አለ። በህገ መንግስታዊ ስርዓቱ ደግሞ የተለያዩ የፖለቲካ አመለካከቶችና ፍላጎቶች በነፃ መራመድና መንሸራሸር የሚችሉበት፣ ህብረተሰቡ ደግሞ እነዚህን አመለካከቶች የሚመዝንበትና ይበጀኛልና ይጠቅመኛል የሚለውን መለየት የሚችልበት ሁኔታ እድሉ የሰፋበት ሁኔታ አለ። ይህን ሁኔታዎች ተጠቅሞ ራሱ የያዘውን አመለካከትና ፍላጎት በማስረጽ በሚደረገው የቁልፍ ፖለቲካ ስልጣን ጥያቄ ውድድር ላይ በህጋዊና ዲሞክራሲያዊ መንገድ ተሳትፎ ወደ ስልጣን መምጣት ተገቢነት ይኖረዋል። ህገ መንግስቱ ያስቀመጠው አሰራር ነው። ከዚህ በዘለለ ስልጣንን በአቋራጭ ለመጠቀም ወይም ለመያዝ ኃይልን የመጠቀም አዝማሚያና በሁከትና ብጥብጥ ወደ ስልጣን ለመውጣት የሚደረጉ ጥረቶች ደግሞ ቦታ የሌላቸው መሆኑ ይታወቃል። እንደሚታወቀው ገና በሽግግር ወቅት ጀምሮ ይህንን አይነት ሰላማዊና ዲሞክራሲያዊ ትግል ማድረግ የሚችሉ ማንኛውም ኃይል በዚህ መንገድ መሳተፍ እንዲችሉ በስልጣን ላይ ያለው መንግስት ጥሪ ያደረገበት ሁኔታ እንደነበረና ከህገ መንግስቱም በኋላ እነዚህ ሁኔታዎች መከበር እንዳለባቸው ተቀምጦ ሲሄድ ነበር። ነገር ግን ይህንን ሁኔታ በአግባቡ መጠቀምና ማስተናገድ የማይፈልጉ፣ ስልጣንን ከህዝብ ድምፅ ከማግኘት ይልቅ ስልጣንን በኃይልና በአቋራጭ ለመውሰድ የሚፈልጉ ኃይሎች ከዚህ አይነቱ ዲሞክራሲያዊና ህገ መንግስታዊ መንገድ አፈንግጠው ራሳቸውን ያገለሉበት ሁኔታ አለ። በዚህ ባህሪያቸውና ድርጊታቸው የሀገራችን የህዝብ ተወካዮች ምክር ቤት ከፍተኛው የህዝብ ሉዓላዊነት መገለጫ የመሆኑን ያህል እነዚህን በአሸባሪ ድርጅትነት ፈርጇቸዋል። ከነዚህ የአሸባሪ ድርጅት አመራሮችና አባላት ጋር ግንኙነት ማድረግ፣ ከነዚህ የአሸባሪ ድርጅቶች ጋር ግንኙነት ማድረግ ብቻ ሳይሆን የነሱን እምነትና ፍላጎት በጽሁፍ የመግለጽ፣ የማሰራጨት፣ አርማቸውን ይዞ የመግኘት፣ የእነሱን ዓላማ የማስተላለፍ ጉዳይ ህገወጥነት ነው፣ ወንጀል ነው። በዚህ መንገድ ተሳታፊ ሆኖ የሚገኝ አካል ካለ አይደለም በአስቸኳይ ጊዜ አዋጁ ይቅርና በመደበኛው የህግ ማስከበር ስርዓትም በዚህ መንገድ ተሳታፊ ሆኖ መገኘት በህግ ያስጠይቃል ነው እያልን ያለ ነው። ይሄ ህገ መንግስታዊ ነው። በወንጀል ህጉም ላይ ህገ መንግስቱንና ህገ መንግስታዊ ስርዓቱን ከማስጠበቅ አንጻር የሚቃጡ ስጋቶችና አደጋዎችን መከላከል እንዳለበት በግልጽ ያስቀምጣል። ለዛ ነው በመመሪያው አንቀጽ 238 እስከ 260 ያሉት የወንጀል ህጉ አንቀጾች ተግባራዊ ይሆናሉ የምንለው መደበኛው ህግ ላይ ያሉትን ተግባራት እንፈጽማለን። ይሄ አስቸኳይ ጊዜ አዋጅ ውስጥ ስለገባን አይደለም። በማንኛውም ጊዜ የሚተገበርና የሚፈጸም ነው። ስለዚህ አሸባሪ ድርጅቶች አሸባሪ ተብሎ ሊያሰይም ያበቃቸው ተፈጥሮና ባህሪ ወይም ድርጊት አላቸው። ከዚህ ተፈጥሮና ባህሪና ድርጊት ባልተላቀቁ ቁጥር ከነዚህ አመራርና አባላት ጋር ሆኖ መገኘት ወይም ግንኙነት በመፍጠር ዓላማዎችና ፍላጎቶቻቸውን በጽሁፍ ማሰራጨት፣ አርማዎቻቸውን ይዞ መገኘት ህገወጥነት ነው። ስለዚህ በዚህ መንገድ የሚያስጠይቅ መሆኑ መታወቅ አለበት ነው። እነዚህ ሁኔታዎች ባለፉት ዓመታት በነበሩ እንቅስቃሴዎች ተከስተዋል፣ ታይተዋል። ከዛሬ ነገ ይሻሻላሉ፣ ጉዳዮችን በሰላማዊና ዲሞክራሲያዊ መንገድ handle እናደርጋቸዋለን በሚል መንግስት በሆደ ሰፊነት ሁኔታዎችን ማስተናገድ በጀመረ ቁጥር የህግ የበላይነት እየተሸረሸረና እየተጣሰ ሄዷል። ተግባሩም ነውረኛ ተግባር መሆኑ ቀርቶ የዕለት ከዕለት ተግባር በሚመስል መንገድ ሲፈጸም ታይቷል። ነገር ግን በአስቸኳይ ጊዜ አዋጅ አይደለም በሰላማዊ ሁኔታም ወቅት ቢሆን ይሄንን ማድረግ ወንጀል ነው፣ ያስጠይቃል። ስለዚህ ይህን አይነት ሁኔታዎች መፈጸም ያስጠይቃል ነው። ከዚህ ተነስቶ ከአሸባሪ ድርጅቶች ጋር ያለውን ሁኔታ በዚህ መንገድ ማየት ነው። አሸባሪ ድርጅቶች እነማን ናቸው? ቅድም የጠቀስኳቸው ናቸው። ኦነግ አለ፣ ኦብነግ አለ፣ ግንቦት ሰባት አለ፣ ሌሎችም የተፈረጁ አለ። እነዚህ አካላት ጋር ግንኙነት ማድረግና የእነሱን ዓላማና ፍላጎት በአንድም ይሁን በሌላ መንገድ ማሰራጨት ህገወጥ ተግባር ነው፣ ያስጠይቃል። ስለዚህ ወደዚህ ተግባር ውስጥ የሚገባ ዜጋ ከዚህ አይነት ሁኔታ ራሱን መሰብሰብና መቆጠብ ይገባዋል ነው። ይህ ካልሆነ ህግን በመተላለፍ ተጠያቂ ያደርጋል። ህግን የማስከበር ስርዓት መከተል አለብን፣ ሰላማችንን ማረጋገጥ አለብን ካልን ህገወጥ ድርጊትን በማስተናገድና በመታገስ ሳይሆን ህግ የበላይነትን በማስከበር ጭምር መሆን አለበት ነው። በዚህ መንገድ መታየት መቻል አለበት። በሌላ በኩል ህብረተሰቡ መመሪያውን አይቀበለውም፣ እንደ በፊቱ አይታይም የሚለው ነገር ተገቢነት ያለው አይመስለኝም። አሁን በተለያዩ የመገናኛ ዘዴዎች በሬዲዮም በቴሌቪዥንም የምንሰማው የተለያዩ የአስቸኳይ ጊዜ አዋጁ ከታወጀ ማግስት ጀምሮ የተለያዩ የህብረተሰብ ክፍል አስተያየቶች መስተናገድ የጀመሩበት ሁኔታ አለ። አስቸኳይ ጊዜ አዋጁን እንዴት ይመለከቱታል? እንዴት ያዩታል? የሚል ጥያቄዎች በሚጠየቁበት ጊዜ ከምንም ነገር በላይ የሀገራችን ሰላምና የህዝቦች ደህንነት መከበር መቻል አለበት። ስለዚህ የሰላም ጉዳይ ለጥያቄ የሚቀርብ ጉዳይ አይደለም። ሰላማችን እንዲከበር ደግሞ የአስቸኳይ ጊዜ አዋጁ መታወጁ ወቅታዊና ተገቢ ነው። በዚህ መሰረት የአስቸኳይ ጊዜ አዋጁ መታወጁን እንደግፋለን የሚለው ሰፊ ክፋይ የሆነው ህብረተሰብ አስተያየት በመስጠት ረገድ የሚታይ እንደሆነ ያስቀምጣል። በሌላ በኩል ደግሞ ውስን የሆኑ አስቸኳይ ጊዜ አዋጁ መታወጅ አስፈላጊ አይደለም የሚልም አይተናል። አይደለም በህብረተሰቡ ይቅርና በተወካዮች ምክር ቤትን በሚጸድቅበት ጊዜ የአስቸኳይ ጊዜ አዋጁ ወቅታዊና አስፈላጊ አይደለም ብሎም በተቃውሞና በድምፀ ተአቅቦ የወጣ አካል አይተናል። ነገር ግን ሰፊው ክፋይ የአስቸኳይ ጊዜ አዋጁ ወቅታዊና አስፈላጊ ነው የሚል እምነት አለ። ይህንን ተግባራዊ ማድረግ መቻል አለብን። የአስቸኳይ ጊዜ አዋጁ አስፈላጊ ያደረገው መሰረታዊ ምክንያቶችን መመዘንና መፈተሽ ነው ተገቢ የሚሆነው። ባልተለመደና ባልታየ ሁኔታ የሰው ህይወት ከዕለት ከዕለት የሚቀጠፍበት ሀገር የመሆን፣ የንብረት መውደም፣ የዜጎች መፈናቀል፣ በፈለጉት ቦታ መርጦ መኖር አለመቻል፣ ሀብት አለማፍራት፣ ያፈራው ሀብት እንኳ ቢኖር ለውድመት ሰለባ የሚሆንበት፣ ለዘረፋ ሰለባ የሚሆንበት ሁኔታ መፈጠሩ የአስቸኳይ ጊዜ አዋጅ እንዲታወጅ ያደረጉ መሰረታዊ ምክንያት ናቸው። በማንነት ላይ የተመሰረተ ጥቃት መሰንዘር ባልተለመደ ሁኔታ፣ እነዚህ ሁኔታዎች ከጊዜ ወደ ጊዜ አድማሳቸው እየጠበበ መሄድ ሲገባው እየሰፋ በሄደ ቁጥር በምትኩ ስርዓት አልበኝነት እየነገሰ የሚመጣበት ሁኔታዎች ተፈጥረዋል። ይህንን የሚቀበል ህብረተሰብ ነው ያለን ነው። አሁን አሁን ላይ አንዳንድ ሊያዘናጉ የሚችሉ ጉዳዮች መኖራቸውን ማየት ተገቢ ነው። ሊያዘናጉ የሚችሉት ጉዳዮች ምንድን ናቸው ብለን ከወሰን የኢህአዴግ ስራ አስፈጻሚ ኮሚቴ የወሰነው ውሳኔ በተለይም እስረኞችን የመልቀቅ ጉዳይን መሰረት አድርጎ የወሰነው ውሳኔ ላይ ተመስርቶ በይቅርታ በክስ ማቋረጥ ሰዎችን ስንፈታ ይህን ያደረጉ ሰዎችም ተፈተዋል የሚል ለሰን ሰጥቶ ከሆነ ይሄ ሊደገም እንደማይችል ግልጽ ግንዛቤ መያዝ አለበት። ዛሬም ሁከትና ብጥብጥ ማድረግ ሊያስሩን ይችላሉ፣ ነገ ተገፍተው ሊፈቱን ይችላሉ የሚል መልእክት አስተላልፎ ከሆነ መታረምና መስተካከል ያለበት ጉዳይ ይሄ ይመስለኛል። በዚህ አይነት መንገድ ሀገርና ሕዝብን ይዞ ማስቀጠል አይቻልም። የህግ የበላይነት በሚጣስበት ሁኔታ እያንዳንዱ ሰው ከተቀመጠው መመሪያና ከህጉ አንጻር ቢያየው ያለ ምክንያት የታሰረ ሰው የለም። በተለያየ ወቅት በህግ አውጪው ምክር ቤት በወጡ ህጎቻችን ላይ የተቀመጡ ድንጋጌዎችን በይፋ የጣሰ ኃይል ነው የታሰረው።
ስንፈታው ስህተት ስላልሰራ አይደለም። ከዚህ ስህተት ታርሞ ለሌላው መልካም ትምህርት ያስተላልፍና የህግ የበላይነት የተረጋገጠበት ሀገር ፈጥረን በምትኩ የያዝነውን የጸረ ድህነት ትግል ዳር በማድረስ ህዳሴያችን እናፋጥናለን የሚል የጸና የመንግስት እምነት ስላለ ጭምር ነው። ይሄ በግልባጩ ያስተላለፈው መልእክት ዛሬም ቢያስሩ ነገ ይፈታሉ የሚል መልእክት አስተላልፎ ከሆነ ስህተት ነው። ከአሁን በኋላ የህግ የበላይነትን የሚጥስ ኃይል ጋር በምንም ተአምር የሚደረግ ድርድር ሊኖር እንደማይችል ግልጽ ግንዛቤ መወሰድ አለበት። ስለዚህ መመሪያውን አልተቀበለውም፣ እንዲህ አላደረገም የሚል ነገር መታየት ካለ ይሄ ስህተት ነው የሚሆነው። መደበኛውን ህግ መጣስ አለ። የአስቸኳይ ጊዜ አዋጁም እኮ የመጣበት ዋነኛው ምክንያት እነዚህ ሁኔታዎች ወንጀል ሳይሆኑ ቀርቶ አይደለም። የመደበኛው ህግ ላይ የተቀመጡ ጉዳዮችን መጣስ ጀምረዋል። ህይወት ማጥፋት መቼም ቢሆን በመደበኛው ህግ ህግን መጣስ ነው። ንብረት መዝረፍ፣ ማውደም ህግን መጣስ ነው። ሰውን ማፈናቀል የተከለከለ ነው። ስለዚህ የመደበኛ ህጋችን ተጥሷል። የህግ የበላይነት ማስከበር ባልተቻለበት ሁኔታ ሌሎች አጀንዳዎቻችን መፈጸም አላስቻለንም። ስለዚህ የአስቸኳይ ጊዜ አዋጁ ዋነኛ ዓላማና ግብም ሰላምና መረጋጋትን በመፍጠር ዋነኛው የመንግስትን አጀንዳ ተግባራዊ ለማድረግ ምቹ ሁኔታን የመፍጠር ነው። ስለዚህ እነዚህን ችግሮች ለመፍታት የሚያስችል ስራዎች እንሰራለን ብለን ነው እያሰብን ያለነው። አሁንም አስቸኳይ ጊዜ አዋጁ ከታወጀ በኋላ እዚህም እዛም የሚታዩ ምልክቶች አሉ። በመግቢያዬ ላይ እንደገለጽኩት የዚህ መግለጫ ዋነኛ ዓላማ ሶስት መሰረታዊ ጉዳዮች አሉት ብያለሁ። አንደኛውና የመጀመሪያው ጉዳይ በአስቸኳይ ጊዜ አዋጁ መመሪያ ላይ ህዝባችን ግልጸኝነት እንዲፈጥር የማድረግ፣ ግልጸኝነት የመፍጠር ብቻ ሳይሆን ለተግባራዊነታቸው በባለቤትነት ይዞ እንዲንቀሳቀስ ለማድረግ የሚያስችል ሁኔታን የመፍጠር ነው። ሁለተኛው ዓላማ በሁከትና ብጥብጥ ኃይሉ ቅስቀሳና ፕሮፓጋንዳ ተሰብከውና ተታለው ወደ ሁከትና ብጥብጥ ኃይል በመግባት የሀገርን ሰላምና ደህንነት በማፍረስ ላይ የሚሳተፉ ኃይሎች ከዚህ ድርጊታቸው እንዲቆጠቡና ለአስቸኳይ ጊዜ አዋጅ ራሳቸውን ተገዢ እንዲያደርጉ ለማድረግ ያለመ ነው። በሶስተኛ ደረጃ የሁከትና የብጥብጥ ኃይሉ ከዚህ አይነት ተግባሩ እጁን እንዲሰበስብ መልእክት ማስተላለፍ ነው ብዬ አስቀምጫለሁ። ስለዚህ ይህን መልእክት ከተላለፈ በኋላ ተግባራዊ እንቅስቃሴውን ተልዕኮ የተሰጠው አካል ተግባራዊ እንቅስቃሴውን መፈጸም ውስጥ ሙሉ በሙሉ ባለ ኃይሉ እንደሚገባ መታየት መቻል አለበት ነው። ስለዚህ እነዚህን ችግሮች መቆጣጠርና መፈጸም የሚቻልበት ሁኔታ እንዳለ መወሰድ አለበት። በሌላ በኩል የሚወሰዱ እርምጃዎች ሞትን እንዳያስከትሉ ምን ጥንቃቄ መደረግ አለበት የሚለው ከምንም ጊዜ በላይ መንግስታችን ምንም አይነት የሰው ህይወት እንዲጠፋ ምንም አይነት ፍላጎት የለውም። የሰው ህይወት መጥፋት የለበትም። ይሄን ማቆም የሚቻልበት ሁኔታ እንዲፈጠር ነው። በዚህ ረገድ ዋነኛው እርምጃችን ሞትን የመቀነስ ብቻ ሳይሆን አደጋዎችን የመከላከልና የመቆጣጠር ስራ ነው የመጀመሪያው እርምጃ። አደጋዎችን የመከላከል፣ ሁከትና ብጥብጦች ሳይነሱ ባሉበት እንዲመክኑ የማድረግ ጉዳይ ትልቅ ቦታ ተሰጥቶት መሰራት የሚገባው ተግባር ነው። ስለዚህ በምንም ተአምር ሞት የሚባል አይነት አደጋዎች እንዲመጡ የሚፈቅድ ሁኔታዎች መኖር የለባቸውም የሚለውን ነገር እንወስዳለን። ያም ሆኖ ግን የህግ አስከባሪ አካላችን በቅርቡ ሰሞኑን ከተደረጉ እንቅስቃሴዎች አንጻር ለማረጋጋት ሲገባ የእጅ ቦምብ ሁሉ ሲወረወርበት የነበረ መሆኑን በመገናኛ ብዙኃን ሰምታችሁታል። የህይወት መስዋዕትነት እየከፈለ ነው። ከፍተኛ የአካል ጉዳት እየከፈለ ነው። እንደነዚህ አይነት መታለፍ የማይችሉ imminent የሆነ danger ከሌለ በስተቀር የሰው ህይወትን የማጥፋት ፍላጎት ማንም ይሁን በመንግስት ደረጃው የህግ አስከባሪ አካላት ፍላጎት የለውም። ይህንን ለማስቆምና ለመቀነስ ነው የአስቸኳይ ጊዜ አዋጅም እንዲወጣ የተደረገበት። ስለዚህ ሁከትና ብጥብጥ ከመነሳቱ በፊት ማምከንና መከላከል የሚቻልበት ሁኔታ ለመፍጠር እንቅስቃሴ የሚደረግ መሆኑን ማየት ተገቢ ይሆናል የሚለውን ነገር መወሰድ አለበት።
ጸጥታ ጉዳዮች ላይ ከኮማንድ ፖስት ውጭ መግለጫ መስጠት የተከለከለ ነው የሚል ነገር perceive የተደረገበት መንገድ ትንሽ የተጋነነና ጽንፍ የያዘ ነገር ነው። እና እሱ ነገር ላይ ትንሽ ቢብራራ። ያጋጠሙን ነገሮች አሉ። ምሁራን ጋር ስንደውል፣ ህብረተሰቡን የተለያዩ አስተያየቶች ለመሰብሰብ ስንንቀሳቀስ አስቸኳይ ጊዜ አዋጁ ይሄን ነገር ከልክሎናል የሚሉ ስጋቶች አሉና black and white የጸጥታ ጉዳይ ተብሎ የሚጠሩ ነገሮች ቢቻል ቃል በቃል ተጠርቶ ሰው awareness ቢይዝልን ስራ ላይ እየተቸገረ ስለሆነ።
ምሁራን ወይም ሌሎች አካላት መግለጫ ሊሰጡ የሚችሉበት ሁኔታ በተለያዩ አጀንዳዎች መግለጫ ሊሰጡ ይችላሉ። በልማት አጀንዳ ሊሰጡ ይችላሉ። በዲሞክራሲ አጀንዳ ሊሰጡ ይችላሉ። በመልካም አስተዳደር ጉዳዮች አጀንዳ ሊሰጡ ይችላሉ። ጸጥታን በተመለከተ ግን አሁን ለአስቸኳይ ጊዜ አዋጅ መታወጅ ምክንያት የሆኑት ነገሮች በእኛው ስራ፣ በእኛው ድክመት፣ በሁከትና ብጥብጥ ኃይሉ ቅስቀሳና ፕሮፓጋንዳ የመጡ ችግሮች ናቸው ብለን ብዙ ርቀት እኮ መሄድ አንችልም። ብዙ ርቀት ሳንሄድ በኦሮሚያና በኢትዮ ሶማሌ መካከል የነበረው ግጭት በየክልሉ የነበረው የሚዲያ ተቋም የሚሰጠው መግለጫ ሁኔታዎችን የሚያረጋጋና የሚያረግብ፣ በህዝቦች መካከል የነበረው መቻቻልና መቃቃር የሚያጠብ ሳይሆን የሚያሰፉ መግለጫዎች የሚሰጡ ነበር። ስለዚህ ስለ ጸጥታ ጉዳይ በምናነሳበት ጊዜ የህዝቦችን አብሮ የመኖርና የመቻቻል ስሜትን መግዛትና መያዝ የሚችሉ መግለጫዎች መሆን አለባቸው። ማንም በፈለገው መንገድ ተነስቶ በዚህ መንገድ ነው እያለ የህዝቦችን አንድነት የሚንድ፣ ሁከትና ብጥብጥን የሚያባብስ ከሆነ የአስቸኳይ ጊዜ አዋጅ ፍላጎታችንን ማሳካት አንችልም። በሌሎች አጀንዳዎች ላይ እንዳይናገር የሚከለክለው ነገር የለም። ይህንን አጀንዳ መናገር ይችላል። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ስንል ሁሉም ጉዳይ በማዕከል ወይም በፌዴራል ደረጃ ባለው አካል ብቻ ይሰጣል ማለት ሳይሆን በአስቸኳይ ጊዜ አዋጅ ኮማንድ ፖስት አደረጃጀት በየደረጃው የሚዋቀሩ የአስቸኳይ ጊዜ አዋጅ ኮማንድ ፖስት አካላት አሉ። ስለዚህ ሚዲያዎች የሚያገኙት መረጃ በየደረጃው በተዋቀሩ የአስቸኳይ ጊዜ አዋጅ ኮማንድ ፖስት አካላት ይሆናል ማለት ነው። የምናነሳው የጸጥታና የጸጥታ ጉዳይ ነው። ከዛ በመለስ ባሉ አጀንዳዎች ሌሎች አካላት መግለጫ እንዳይሰጡ የሚከለክል ነገር ስለሌለ የመረጃ ግብዓት የሚነጥፍበት ሁኔታ የለም። የክልል ሚዲያ የመረጃ እጥረትም ሊያጣ የሚችልበት ሁኔታዎች የሌሉ መሆኑን በዚህ መሰረት መታየት መቻል አለበት ነው።